ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንደምን አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ሀና እንደምስሻ ነኝ። የፕሮግራሜ ተከታታዮች በመላው ዓለም ላይ ያላችሁ የተወደዳችሁ ወገኖቼ ኢትዮጵያኖች፣ ኤርትራውያኖች እንደምን አላችሁ? እንግዲህ እንደምታውቁት ጊዜው ከ2 ወራት በፊት ጀምሮ በጣም አስቸጋሪ ሁኔታ ላይ ነው ያለነው። ያው እንደ ቀድሞ አይነት ህይወት እንደ ቀድሞ አይነት አኗኗር አይደለም የምንኖረው ያለነው። እኔ ጋር ያለው ስሜት እንግዲህ እናንተ ጋርም ያለ ይመስለኛል። ያው እኔ የምኖርበት አካባቢ ትምህርት ቤት ተከፍተዋል፣ ካፌ ቤቶች ተከፍተዋል፣ የልጆች መጫወቻ የተወሰኑ ቦታዎች ተከፍተዋል። ነገር ግን እኔ ጋር ያው እነዚህ ነገሮች ውስጥ ገና አልገባንም። እንደነበረው አይነት አኗኗር ነው የምንኖረው። ያው ከሰው ጋር ግንኙነት የለንም፣ አናገኝም ጓደኞቻችንን፣ መጫወቻ ቦታ አንሄድም። ልጆቻችንን ያው ለብቻ እንደዚህ ወንዝ አካባቢ በመሄድ ነው የምናሳልፍ ያለ ነው። እንግዲህ ይሄ በሽታ በዓለማችን በጣም እየተንሰራፋ ነው ያለው። ብዙ ሰው ኢትዮጵያ ብቻ አይደለም፣ ከኢትዮጵያ ውጭ ያለም ሰው በጣም ብዙ ሰው ተዘናግቷል። በተለይ እኔ የምኖርበት አካባቢ ምንም አይመስላቸውም። ትራንስፖርት ላይ ምንም normal ነው የሚሄዱት። እጃቸውም አፋቸውም ማስክ ያው ግዴታ ባቡር ላይ ወይ አውቶቡስ ላይ ማድረግ ግዴታ ስለሆነ ነው እንጂ ከዛ ውጭ ያለው በየካፌ ቤቱ በየሱቁ ሙሉ ነው ሁሉ ቦታ። ግን በሽታው ግን በጣም እየጨመረ ነው ያለው ሁሉም ሀገር ላይ። ለምሳሌ ከዚህ በፊት እነ ብራዚል እነ ሩሲያ ብዙ ታች የነበሩ ናቸው፣ በደንብ ያልወጡ ያልገነኑ ነበር። አሁን ግን በዚህ ሰዓት ላይ ብራዚል ላይ ተመልከቱ። ጣሊያን ላይ የነበረው እጣ ፈንታ አሁን ደግሞ ብራዚል ላይ እየሆነ እያየን ነው ያለ ነው። ከሁሉ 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 ደግሞ በጣም አሳሳቢው አገራችን ላይ አሁን በጣም እየጨመረ መጥቷል። በጣም ያሳስባል እውነት በጣም እንደሚጨንቅ እዚህ ካለው በላይ ለራሳችን ከሆነው እኛ እየተጠነቀቅን እንደው ሁሉ ነገር እንደው ምቹ ነው ባይባልም የተሻለ ግን ይሻላል። የሕክምናው ምኑ ኢትዮጵያ መግባቱ ግን ለእኔ ብቻ ሳይሆን በእርግጠኛነት ሁላችሁንም አስጨንቋችኋል። ሁላችንም ጭንቅ ሆኖብናል። አንደኛ ሀገራችን ዞሮ መግቢያችን ክፉ ነገር የማንሰማበት መሆን አለበት። በስደት ዓለም ኖረን እንደ ልባችን የህይወት እንትናችንን በደንብ አጣጥመን ሳንኖር ሀገራችን ስንሄድ ነው ሁሉ ነገር ደስ ብሎን ጥማታችንን ተወተን የምንመጣው ከቤተሰብ ጋር ተገናኝተን ሁሉን ነገር አስተካክለን እና አገራችን ወገናችንን ክፉ ነገር ይሄ በሽታ አይይብን፣ እንደው ፈጣሪ በጊዜ በቃችሁ ቢለን ጥሩ ነው። ነገር ግን በጣም በፍጥነት እንደምታዩት ከቀን ወደ ቀን ቶሎ ቶሎ ለውጡን ያው እናንተም ትከታተሉታላችሁ። እኔም አልፎ አልፎ በመረጃ የተወሰኑ ሳገኝ ያቀርብላችኋለሁ። እያያችሁት ነው። ከቀን ወደ ቀን በጣም እየጨመረ ነው የመጣው። ሞትም እየተመዘገበ ነው። እንግዲህ 10፣ 11፣ 12 ሰው እየሞተ ነው። አንድ ሰው ስለምን ይሞትብን? ግን ፈጣሪ በቃችሁ ይበለን። በጣም ግን ጥንቃቄ ልናደርግ ይገባል። እንኳን እዛ አይደለም እዚህም አሁንም አለ፣ ሁሉም ቦታ አለ፣ በዓለም ላይ አለ፣ አልጠፋም እስካሁን ድረስ በሽታው። እና አገራችን እንግዲህ እናንተም እንደኔ ታዩታላችሁ በተለያዩ ሚዲያዎች፣ ዜናዎች፣ አንዳንድ ነገር ስናይ የሰው መዘናጋት አሁንም እንዳለ ነው፣ እንደቀጠለ ነው። ነገር ግን ይሄ መዘናጋታችን ደግሞ በሌላው ዓለም ላይ ያልደረሰው እኛ ላይ ላይደርስ የሚችልበት ምንም ምክንያት የለም። የዛ ጊዜ ከምናለቅስ ከምንጮህ እንደው ልባችንን የዛ ጊዜ ከምንሰብር፣ አሁን ግን ወገኖቼ ብትጠነቀቁ በያላችሁበት ኢትዮጵያ ብቻ አይደለም በመላው ዓለም ላይ በጣም ግራ የሚያጋባ በሽታ ነው። እውነት ለመናገር በጣም ግራ ይገባል። ጉንፋን እንኳ ጠፍቷል። እውነት ለመናገር ጉንፋንንም ይዞት የጠፋ በሽታ ነው ይህ በሽታና ቢሆንም አለ ኮሮና። እንግዲህ ህዝቡ እንደምታዩት ነው። ይሄ ሁሉ ህዝብ በዓለም ላይ እያለቀ ነውና እንጠንቀቅ። ኢትዮጵያ ሀገራችን፣ ወገኖቻችን ሁላችሁም እየደወላችሁ በእውነት መጨቅጨቅ ነው እስከሚሰለቻቸው ድረስ እሺ ባይሉ እንኳ ማለት ምናልባት ይሄ ነገር እኛ ሀገር ላይ ይቺ ሀገር እኛ ሀገር እንደዚህ አይደርስም ብሎ የማመንም ነገር አለ። ይደርሳል። ግን የቻልነውን ያክል በየጊዜው ለቤተሰቦቻችን እንንገር፣ እናሳወቅ፣ ጥንቃቄ እንዲያደርጉ ራሳቸውን እንዲጠብቁ። ሌላው ዛሬ ወደ እናንተ ጋር የመጣሁበት አንድ ሀሳብ ይዤ ነው የመጣሁት። አንድ ሰው አይደለም 3፣ 4፣ 5 ሰዎች በዚህ መድኃኒት ለውጥ እንዳገኙ እውነተኛ በኮሮና የተያዙ ሰዎች ናቸው። በቫይረሱ ተይዘው ቤታቸው ከተቀመጡ ቆይተዋል። ነገር ግን ቤታቸው በተቀመጡበት ሰዓት የሚጠቀሙትን ተጠቅመው ደግሞ ማለት ከሞት አይደለም፣ ያው ኮሮና ስቃዩ ብዙ ነው። ከስቃዩ ደግሞ ያዳናቸውን አንድ ነገር አሳውቀውኛል እና ለጓደኞችሽ ብትነግሪ፣ ሰው ቢማርበት፣ ቢኖረው፣ ቤቱ ቢኖረው ብለው ስላሉኝ እኔም ለእናንተ ላሳውቃችሁ መጣሁ። በነገራችን ላይ ይሄ እነሱ ያሉኝ ነገር እኛ ቤት በአመታት እንደ ማንኛውም የወር ወጫችን፣ የወር አስቤዛችን እኛ ጋር ሁሌ የምንጠቀምበት ነገር ነው እና እንደው ባይሆን እንኳን እንደ መድኃኒትነት፣ እንደው ለዚህ ወረርሽኝ ባይሆን እንኳን ግን ለብዙ ነገር ፍቱን መድኃኒት ነው። ብዙዎቻችሁ ደግሞ ታውቁታላችሁ፣ ትጠቀሙበታላችሁ። ነገር ግን ለማሳወቅ ያክል እነዚህ ሰዎች በዚህ ምክንያት ድነን ወጥተናል ስላሉኝ ለእናንተ ባሳወቃችሁ ምንም ክፋት የለውም እና ላሳያችሁ ነው የመጣሁት። ይሄ የጥቁር አዝሙድ ዘይት ነው። ኢትዮጵያም አለ። ከቻላችሁ ለቤተሰቦቻችሁ ራሱ መላክ ባይቻል እንኳን ኢትዮጵያም አለ። ይሄ የጥቁር አዝሙድ ዘይት እነዚህ ቤተሰቦች በሙሉ family ው ናቸው የተያዙት የነበረው በቫይረሱ። በደንብ አውቃለሁ፣ መረጃውም ስላለኝ ነው። በደንብ አዋርቻቸዋለሁ። እቤታቸው በተቀመጡበት ሰዓት ይወስዱ የነበረው ይሄንን ነው። ይሄ የጥቁር አዝሙድ ዘይት በማንኛውም ቦታ አለ፣ በማንኛውም ሀገር፣ በማንኛውም ዓለም ላይ አለ። በእርግጠኝነት እኔ ይሄን እንደው ለመናገር እዚህ መጣሁኝ እንጂ ብዙዎቻችሁ ቤት እንዳለ እርግጠኛ ነኝ። ነገር ግን ደግሞ ምናልባት ለማታውቁ ለዚህ ወረርሽኝ ብቻ ሳይሆን ለብዙ ነገር የሚከላከል ፍቱን ፍቱን የሆነ የጥቁር አዝሙድ ዘይት ነው። እኔ እንኳን አሁን ብቻ አይደለም አውቀው ቆየው ሳቅ ለዚህ ብዬ እንኳን አይደለም፣ ለዚህ በሽታ ያድናል ወይ ይከላከላል ብዬ ሳይሆን ስንጠቀመው የነበረው በአጠቃላይ እቤታችን ሁሌ በትኩስ ነገር ላይ ሁሌ እንጠቀመዋለን። ሳይበዛ ሶስት አራት ጠብ በማድረግ መጠቀም ትችላላችሁ። እንግዲህ ይሄ ነው። ይሄ ጥቁር አዝሙድ ይኸውላችሁ፣ ይሄ አያችሁት? እችን ታክል እያረጋችሁ ብትጠቀሙ ሳይበዛ፣ መብዛት የለበትም። እንደዚህ እያረጋችሁ አንዳንዴም እኔም ዝም ብዬም እጠጣለሁ። ትንሽ ትንሽ ሳላበዛ እጠጣለሁ ስላችሁ መጠጣት ሳይሆን መቅመስ። በጣም ፍቱን ነው ስለተባለ ለእናንተ ላሳወቃችሁ ነው የመጣሁት። ምናልባትም ማን ያውቃል ጥቅሙ የበዛ ሊሆን ይችላል፣ ጉዳት ግን እንደሌለው አውቃለሁ። ስለዚህ ሁላችሁም ቤታችሁ ቢኖራችሁ፣ ይሄ ነገር ቢኖራችሁ፣ ከዛ ደግሞ ለውጥ አይታችሁበት ካያችሁ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ እናንተን ብታሳውቋቸው ደስ ይለኛል። ይሄንን መጀመሪያ ካወቅኩ በኋላ፣ ይሄን በእንደዚህ አይነት ነገር ይሄ እንዳሻላቸው ከነገሩኝ በኋላ ሌላ አንድ ልጅ ከእንግሊዝ ሀገር ደውላ፣ የሌላ ሀገር ዜጎች ናቸው ሰዎቹ፣ በዚህ ነጭ ጥቁር አዝሙድ በዚህ እንደዳኑ ነገረች። ስለዚህ ዋናው እውነት ነው ውሸት ነው ሳይሆን ብቻ ለብዙ ነገር መድኃኒት ነው። እንደ መድኃኒትነት ደግሞ እንደ ጥሩ ጥቅም አለው እንጂ ጉዳት የለውም። አሳውቂ ለጓደኞችሽ፣ በጣም ጥሩ ነገር ነው ሰው ቢጠቀምበት ስላሉኝ ነው። ሌላው ይሄ ነው። ይሄ ደግሞ የ apple አቸቶ ነው። የ apple አቸቶ ነው። ይሄ አቸቶ ደግሞ በተለይ ኮሌስትሮል ላለባቸው ሰዎች በጣም በጣም ጠቃሚ ነገር ነው። ሳይበዛ በዚች በጫፏ እንትን አርጋችሁ በአንድ ብርጭቆ ውሃ አድርጎ ከተቻለ ከምግብ በፊት አንድ ወይ ደግሞ በሙቅ ውሃም ጠዋት ጠዋት ላይ በባዶ ሆድ በሙቅ ውሃ ይሄን ከዚች አቸቶ አድርጋችሁ በተለይ ለኮሌስትሮል እኔ ስለምጠቀምበትም ነው የምነግራችሁ። በጣም ለውጥ አለው። ከመጣሁ አይቀር ብዬ ነው። ለነገሩ የመጣሁት ይሄኛውን ለማውራት ነው፣ ንገሪ ስለተባልኩኝ ስለማምንበትም በዚህኛው ነገር ማለት ነው። እኛም በቤቴ ውስጥ ስለምጠቀምበት። ቀጣዩ ግን ይሄ አቸቶ ደግሞ ለብዙ ነገር፣ ለሆድ ህመም እንዳልኳችሁ፣ በተለይ በተለይ ደግሞ የኮሌስትሮል ችግር ላለባችሁ ሰዎች ይሄ በጣም ተመራጭ ነው። ይሄም እንደዛው እኔ ስለምጠቀምበት ነው የምነግራችሁ። ኮሌስትሮል በጣም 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 ይቀንሳል። ለማጥፋት ለመቀነስ ብቻ ሳይሆን ኮሌስትሮልን በጣም ያጠፋል ሳይበዛ። ይሄ እንደውም ከዛኛው በላይ ይሄ ጥንቃቄ መደረግ አለበት፣ መብዛት የለበትም። ትንሽ ጨጓራችንን ሊነካን ይችላል። ከተቻለም ከምግብ በኋላ፣ ካልተቻለም ደግሞ ሳታበዙ ለብ ባለ ውሃ ጠዋት ላይ በባዶ ሆድ ኮሌስትሮል ላለባችሁ ሰዎች ይሄ ከቤታችሁ መጥፋት የለበትም።
እና ወገኖቼ እንግዲህ አገራችን ላይ ያለው የሆነ ያለውን ነገር ፈጣሪ ያጥፋልን። ኢትዮጵያ ሀገራችንና ወገኖቻችንን ሁሉ ደግሞ ክፉ ነገር አይንካብን፣ አያሰማን። እንግዲህ በዓለም ላይ ሁሉ የሚሞቱ ወገኖቻችንን ፈጣሪ ነፍሳቸውን በገነት ያርግልን። ወገኖች ናቸው፣ እነሱም ያሳዝናሉ። አሁንም ቢሆን አትዘናጉ፣ ራሳችሁን ጠብቁ፣ ራሳችንን እንጠብቅ። ለቤተሰቦቻችን፣ ለጓደኞቻችን፣ ለጎረቤቶቻችን ስንል ራሳችንን መጠበቅ አለብን። ይህን መልእክት ልነግራችሁ ነው የመጣሁት። ዩቲዩብ ቻናሌ subscribe እያረጋችሁ፣ በፌስቡክ page፣ በ like page እየገባችሁ message ለምትጽፉልኝ፣ ሀሳብ አስተያየታችሁን ለምትሰጡኝ በሙሉ ምስጋናዬ እጅግ እጅግ በጣም ከልብ ነው። ኢትዮጵያ ሀገራችንና ወገኖቻችንን ፈጣሪ ከክፉ ነገር ሁሉ ይጠብቅልን። አሜን። የዛሬን አበቃው። ደህና ቆዩኝ።